ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነተ ባሕርይ ገንዘቡ የሆነ ቸሩ አምላካችን ልዑል እግዚአብሔር በአንድነቱ ንታዬ በሦስትነቱ ንታዬ የሌለበት በአንድነቱና በሦስትነት ሲሰለስ ሲቀደስ ይኖራልና አንድነቱ ሦስትነቱን ሳይጠቀልለው ሦስትነቱ አንድነቱን ሳይለያየው በአንድነቱም በሦስትነቱም ጥንት የሌለው ቀዳማዊ ፍጻሜ የሌለው ዳህራዊ አምላካችን ዓለምን ከመፍጠሩ አስቀድሞ የነበረ ዓለምን በፈጠረ ጊዜ ዓለምን በፈቃድ በአንድ አገዛዝ በአንድ ስልጣን በአንድ ባህሪ በአንድ መለኮት የፈጠረ፣ ከፈጠረ በኋላ ደግሞ የፈጠረው ዓለም የፈጠረውን ፍጥረት አስፍሮ በሰማይ ቅዱሳን መላእክትን በምድር ደግሞ እኛንና ሌሎችን በገዳማት በዋሻ በባሕር በየብስ በአየር ያሉትን ፍጥረታት ሁሉ ፈጥሮ የፍጥረቶቹ ብዛት የፈጠራቸው ፍጥረቶቹ አይነት እሱ እንደወደደ በአይነት ፈጥሮ አይቶ ደስ አለው። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ፣ እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ ተብሎ እንደተጻፈው የፈጠረው ፍጥረት ሁሉ መልካም እንደሆነ ያየ የፍጥረታት ሁሉ ባለቤት እግዚአብሔር አሁንም በፈጠረው ፍጥረት መካከል ተገኝቶ የበዓል ጀማሪ፣ የትምህርት ጀማሪ መምህር፣ የተአምር ጀማሪ ፈጣሪ ነውና ይህን ዓለም ስለፈጠረ ፈጥሮ የፈጠረውን ፍጥረት ለእሱ ደስ በሚያሰኝ ቦታ ያሰፈረ ያስቀመጠ እግዚአብሔር አስፋሪ ነው። አስፋሪ ነው። እዚህ በላይ ያለውን የምናየውን ዓለም ይህ አስቀምጦ ሰማዩ እዚህ ላይ አስፍሯል። ሰፈር አለ፣ መንገድ አለ። ሰማያት ሰባት ናቸውና እነዚህ ሰባቱ ሰማያት መንደሮች ናቸው፣ ሰፈሮች ናቸው። ሦስቱ የመላእክት ሰፈሮች መንደሮች ናቸው። ኢዮር፣ ራማ፣ ኤረር፣ የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል፣ የነ ቅዱስ ሩፋኤል ሰፈሮች መንደሮች ናቸው። ሰፈር አለ፣ መንደር አለ። አዳራጊ ላይ የምናየው እኛ ይህን ጠፈሩ ነው የምናየው። ጠፈር ማለት ደንበር ማለት ነው። ይህ ጠፈር ከዚህ ላለው እዚህ በታች ላለው ጠፈር ይባላል፣ ጣራ ነው። ከላይ ላለው ደግሞ ጠፈር ማለት ዳር ደንበር ማለት ነው። መካከል ነው ያለው፣ መካከል ነው ያለና እንዲህ አድርጎ ሰፈሩን አመቻችቶ ያኖረ፣ ወደ ታች ደግሞ አሁን እንደምናየው ምናምን ትችለን ትሸከመን አድርጎ ውሃውንም እንጨቱንም ነፋሱንም አየሩንም ፀሐዩንም ጨረቃው ከዋክብቱን ሁሉ ፈጥሮ ለእሱ ለዓይኑ እይታ እንዲስማማ አድርጎ ለነዋሪዎች ለእኛ ደግሞ ለኑሯችን እንዲስማማ አድርጎ ይህ ሁሉ ፈጥሮ የሚገዛ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደሱ ያለ ማን አለ? እንደሱ ያለ ፈጣሪ የለም፣ በስምም የለም፣ በግብሩም የለም። ፈጣሪ እሱ ብቻ ነውና ብቻውን ፈጣሪ ለሆነ ለእሱ ለብቻው የባሕርይ ስግደትና ምስጋና እናቀርባለን። ሎቱ ስብሐት፣ ምስጋና ለእሱ ይሁንልን ይላል። የዛሬው በዓል ቃና ዘገሊላ ይባላል። ቃና ዘገሊላ ይባላል። በገሊላ መንደር፣ በገሊላ አውራጃ በቃና መንደር ሰርግ ተደርጓልና ዛሬ በዓሉ የሰርግ በዓል ነው። እንኳን ደስ እንኳን አደረሳችሁ። ከቃና ዘገሊላ ሰርግ በጣም በጣም በልዩ አጠራርና በልዩ አገናኘት የተገኙ ስማቸውን ለመጥራት በጣም በጣም የሚከብድ እንግዶች በዛሬው ሰርግ ውለዋል፣ ተገኝተዋል። መጀመሪያ የተገኘ ማን ነው ትነግሩኛላችሁ? ከቃና ዘገሊላ ሰርግ መጀመሪያ የተገኘ ማን ነው? ሲጥሩ ምን አላችሁ? በዚህም የለም። ማርያምን ታውቋታላችሁ አታውቋትም? ኧረ እስከ ዛሬ ድረስ እንደው እንግዳ ነው ማለት ያለ። መጀመሪያ ሰርግ የተገኘ ማን ነው? ተናገሩ እንጂ። ኧረ ጉድ! እየበሉ እየጠጡ ዝም በሉ ምንድን አለ ያገሬ ሰው። እንዴት ነው ዝም አላችሁ? ከሰርጉ ቤት መጀመሪያ የተገኘ ማን ነው? መልስ ስጡ እንጂ። በሉ ወላዲተ አምላክ ቅድስት ማርያም በሉ። ዛሬ ምናቸዋል? የጎንደር ሰርግ ዛሬ ርቦታል እንዴ? ርቧችሁ ነው ጠምቷችሁ? እስቲ ስለ ተናገሩ። ሁለተኛ ማለት አባቱ መናፍቅ ወረባችሁ መሰል ጴንጤ ማርያም ከማለት ጴንጤ ወርቧል መሰል አሉ። ስሙን ጠረጠርኩት። ማነው ሰርጉ የተገኘው?
እመቤታችን ማርያም።
በእሷ ስም ሁሉም ጴንጤ ወርቧል እንዳይላችሁ እንዳትሉ ድገሙ።
እመቤታችን ማርያም።
ሰው ዝም ትላላችሁ እናንተ እኮ በእሷ ስለዚህ ማን የተገኘው?
እመቤታችን ቅድስት
ታድራታለህ እንጂ ጥሩ አድርገህ ስሟን ካልጠራህ አልሰግድም። ወደድክም ጠላህም። ማነው ሰርግ የተገኘ?
እመቤታችን ቅድስት ድንግል ማርያም።
ተናገር። ወደድክም ጠላህም ያለሷን ስለማየው ማነው የተገኘ?
እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል
እናመጣዋለን። እሷን ካላከበርክ፣ እሷን ካልወደድክ በፍጹም አይሆንም። እና መጀመሪያ ከሰርጉ የተገኘ ማን ነው? ማን? ድንግል ማርያም። ስሟ ለዘላለም የተመሰገነ ይሁን። ከፈጣሪ ቀጥሎ ምስጋና ለእሷ ስለሚገባ ከማመስገን በፊት የምትመሰገንበትን ምክንያት ለመግለጽ ነው። ማን ነው የተገኘ ያልኳችሁ። ከእርሷ ቀጥሎ መድኃኔዓለም ነው የተገኘ እንደሆነ ይገርማችኋል። መጀመሪያ እመቤታችን፣ ኋላ ልጇን ጠሩት ይላል። ቀጥሎ ደግሞ ሐዋርያት ይላል። እንዲሁም በዛሬው በዓል ከልጇ በፊት ከሰርጉ የነበረች ድንግል ማርያም ናት። ያስቀድማታል፣ ትቀድማለች። ስለዚህ የዛሬውን የቃና ዘገሊላ ሰርግ በዓል ስናከብር እመቤታችን ቅድስት ድንግል ማርያም አማላጅነቷ፣ ቡራኬዋ፣ ጸሎቷ በሰፊው ነገር ነው። የትምህርቱ ርዕስ በእሷ ነው የሚሆነው። ምክንያቱም ውሃው ተለውጦ የወይን ጠጅ የሆነ በእሷ ጠያቂነትና በእሷ አማላጅነት ስለሆነ ታምር ያደረገው መድኃኔዓለም ነው። ታምር እንዲደረግ ግን ያሳሰበች ድንግል ማርያም ስለሆነች የዛሬው ርዕስ የእሷ ነው። በመጽሐፍ ቅዱስ ነው። አዕበዮሙ ለትሑታን፣ የተዋረዱትን ከፍ ከፍ አደረጋቸው። ወአጽገቦሙ እምበረከቱ ለርኁባን፣ የተራቡትን በበረከቱ አጠገባቸው። የትምህርቱ ርዕስ ነው። የተራቡትን በሉ ምዕመናን በበጎ ነገር ከበረከቱ አጠገባቸው። የሉቃስ ወንጌል ምዕራፍ 1 ቁጥር 53 ላይ እመቤታችን የተናገረችው ትንቢት ነው። ድንግል ማርያም ነቢይት ናት። ድንግል ማርያም ነቢይት ናት። ጸሎተ እግዝእትነ ማርያም ከ15ቱ የነቢያት ጸሎት አንዱ ነው። የእሑድ ጸሎት ጸሎተ ነቢያት ነው። አባቶቻችን እንደጻፉልን በመጀመሪያው ከሙሴ ጸሎት ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ካለው ጀምሮ ሦስቱ የሙሴ፣ ቀጥሎ ጸሎተ ሐና፣ ቀጥሎ ሕዝቅያስ፣ ምናሴ፣ ሰለስቱ ደቂቅ፣ ዮናስ ነው። ዮናስ፣ ትንቢተ ዳንኤል፣ ጸሎተ ዳንኤል፣ ጸሎተ ሰለስቱ ደቂቅ፣ ይባርክዎ፣ ጸሎተ ዕንባቆም፣ ጸሎተ ኢሳይያስ ይልና ቀጥሎ ማነው? በሉ እንጂ ማነው ቀጥሎ ያለው? ጸሎተ ዕዝራ። ቅዱስ ያሬድ እኮ እንዲህ አድርጎ ነው የደረሰው አይደል? እንዴ? ድርሰቱ ነቢያት መጣ እኮ ብዙ ጸሎት እየመጣ ነው የወጣ እኮ ነው። ስለዚህ ከ15ቱ 13ኛው ጸሎተ ነቢያት የድንግል ማርያም ጸሎት ነው። 14ኛው ጸሎተ ዘካርያስ፣ 15ኛው ጸሎተ ስምዖን ይሄ ነው። ስለዚህ እመቤታችን ከነቢያት ትቆጠራለች። ጸሎቷ ከዚያ የተጻፈ ከወንጌሉም ተጽፏል፣ ከዚያም ተጽፏል። ነቢይ ስለሆነች ነው። ነቢይ ነው ዛሬ የተገለጠ። ምን አለች እመቤታችን? ወአጽገቦሙ በረከቱ ለልዑል አምላክ ዛሬ ቃና ዘገሊላ በሰርጉ ቤት የተጠሙትን ውሃውን ለውጦ ወይን ጠጅ አድርጎ እንዳጠጣቸው፣ የተራቡትን እንዳጠገባቸው አስቀድማ ገና ጸንሳ ሳለ መድኃኔዓለም በማኅፀኗ ተጸንሶ ሳለ ወደ ዘካርያስ ቤት ወደ ኤልሳቤጥ በሄደች ጊዜ የዛሬው ቀን የዛሬው ጥጋብና የዛሬው እርካታ በነቢይነቷ ተገልጾላት መንፈስ ቅዱስ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለልዑላን ብላ ተናገረች። ስለዚህ ርዕሱ ዛሬ የእመቤታችን ጸሎትና ትንቢት ነው ማለት ነው። የተራቡትን በበረከቷ አጠገባቸው ብላ ተናገረች። ከዚህ በኋላ ጌታን ጸንሳ ሳለች ይህን ተናገረች። ቤተልሔም ሄዳ አምላክን ወለደች። በ30 ዓመቱ ተጠመቀ። ጥር 11 ቀን በ30 ዓመቱ ማክሰኞ ቀን ተጠመቀ። ተጠምቆ ማክሰኞ ቀን ወደ ገዳም ሄደ፣ መነነ። ገዳም ሄደና 40 ቀን ቆየ። 40 ቀን ቆየ። ምሳሌ ስሌት ስሌት ያዝ። ጥር መቼ ነው የሚሉት? ማክሰኞ 11 ከሆነ ጥር መቼ ይልኳል ማለት ነው? ቅዳሜ ይልኳል አይደል? አይመስልህም? ቅዳሜ 8፣ እሑድ 9፣ ሰኞ 10፣ ማክሰኞ 11። ጥምቀት ማክሰኞ ነው። ጥር ቅዳሜ ነው። ገዳም የሄደው መቼ ነው? ማክሰኞ በ11 የጥምቀት ዕለት፣ በ11 የጥምቀት ዕለት ቁጥር። ከጥር ስንት ቀን አለ? ከ11 ጀምሮ ስትቆጥር 20 ቀን፣ 10 ቀን ስሏል። ከጥር 20 ቀን። የካቲት መቼ ይሄዳል? ሰኞ፣ ሰኞ፣ ሰኞ እስከ ሰኞ 8፣ 15፣ 20፣ 15 ይሆናል። አሁን ቅዳሜ 20 ይሆናል። ሰኞ 22 ስለሆነ ማለት ነው። መባቻ ቅዳሜ ስንት ይሆናል? 20። ከጥር 20 የካቲት 20 ጀምሮ ስንት ይሆናል? 40። 40 ቀን መቼ ተጨረሰ? ቅዳሜ አለቀ። ቅዳሜ አለቀ። ከጥር 11 እስከ የካቲት 20 40 ሆነ። እሑድ እንግዲህ ትርፍ ነው ማለት ነው። እሑድ 1፣ ሰኞ 2፣ ማክሰኞ 3። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ በሦስተኛው ቀን በቃና ዘገሊላ ሰርግ ተደረገ ይላል። በሦስተኛው ያለው መቼ ነው? ቅዳሜ 40 ተፈጽሞ ተመለሰና እሑድ፣ ሰኞ፣ በማክሰኞ ቀን ማክሰኞ፣ ሦስተኛው ቀን ዛሬ የምናከብራት ቃና ዘገሊላ ብለን የምናከብራት በዓል የካቲት 23 ቀን ነው። 23 ቀን ነው። ወደዚህ የመጣ ከበዓለ ጥምቀቱ ጋር አብሮ በዓለ ማይ ከበዓለ ማይ አንድ እንዲሆን ነው ተብሎ ነው። ስለዚህ በሶስተኛው ቀን ሰርግ ተደረገ። ሀገሩ፣ አውራጃው ገሊላ፣ መንደሩ፣ ሰፈሩ፣ ቀበሌው ቃና ይባላል። ወሀለወት ህየ እሙ ወይለ ይመጣል እንግዲህ ወሀለወት ህየ እሙ ለእግዚእ ኢየሱስ። ከዛ ከሰርጉ ቤት የጌታችን የመድኃኒታችን እናት ድንግል ማርያም ነበረች። ነበረች፣ የሰርጉ ቤት ነበረች። ከማን በፊት? ከልጇ በፊት። እንደ አምላክነቱ ይቀድማታል። እንደ እናት እንደ ሰውነቱ ደግሞ ትቀድመዋለች በዕድሜ። እሱ 30 ዓመት ሆኖታል። እሷ ደግሞ ያን ጊዜ ስትጸንሰው የ15 ዓመት ብላቴና ስለነበረች የእመቤታችን ደግሞ ሲደመር ወደ 45 ዓመት ናት ነበር ማለት ነው። እንደ አምላክነቱ ይቀድማታል ፈቃዷ ነውና፣ እንደ ሰውነቱ ደግሞ እናቱ ናትና በዕድሜ ትበልጣለች እኮ መድኃኒዓለም ትበልጣለች። መጽሐፉ እንዳለው ይላል፣ ምን ይላል? በበሕቅ ልህቀ ይለዋል። አየህ፣ በየጥቂቱ አደገ። በጎል ሰከበ፣ በመረብ ተኛ፣ ጠበወ ሐሊበ፣ ጡት ጠባ። ማን አጠባው? ድንግል ማርያም። ስለዚህ እንደ እናትነቷ እናቱ ናት፣ እሱ እሷን አጥብታለች። እንደ አምላክነቱ እሷን በመሃል እጁ ይዟል። እንደ አምላክነቱ እንደ ሰው ደግሞ ሰው በመሃል እጁ ያዛል። በራሕኪ ዐቀፍኪዮ ወዘይሴሲ ለኵሉ ፍጥረት ጠበወ ሐሊበ። ኮነ ሕፃነ ንኡሰ፣ ታናሽ ሕፃን ብላቴና ሆነ። እንደ አምላክነቱ ታቅፏታል፣ እንደ ሰውነቱ ደግሞ ታቅፈዋለች። አይገርምም እንዴ? በራሕኪ ዐቀፍኪዮ እኮ ነው። ይገርማል እኮ፣ በጣም ይገርም እኮ ነው። እንደ አምላክነቱ እሷ አቅፎ ይዟታል፣ እንደ ሰውነቱ ደግሞ እሷ ታቅፈዋለች። የሚገርም እኮ ምስጢረ ሥጋዌ እኮ ነው። እና እሷ መጀመሪያ እንደ እናትነቷ እዛ ነበረች፣ ነበረች ነው የሚላት፣ እሷን ነበረች ነው ያላት። አንደኛ ቤተ ዘመድ ነበረች ይላል። ሁለተኛ በደግ ሰው ልማድ ተጠርታ፣ ትልቅ ሰው ያሳጣ በእውነት ትልቅ ሰው ከጠፋ ሁሉ ነገር ይበላሻል። ታሪክ ይጠፋል፣ ባህል ይጠፋል፣ ስርዓት ሁሉ ይጠፋል። ጠርተዋት ድንግል ማርያም በመካከል ቁጭ በይ የምንላት የሰርጉ እናት፣ የሰርግ እናት የሰርግ አባት የሚባል አለ። የሰርግ አባት የሰርግ እናት ይባላልና እመቤታችን የሰርግ እናት ሆና ተቀምጣ ነበረ ያለው። ወጸውዕዎ ለእግዚእ ኢየሱስ፣ እናቱ ጠርቶ ልጅ መተው አይገባምና ልጇን ጠሩት። መድኃኔዓለም ተጠራ ከእናቱ ጋራ። ዛሬ የሰርጉ መዝሙር እናቱ ጋራ ጠርተናል እና ይላል ዘማሪዎች፣ የሰንበት ተማሪዎች ምዘምሩ ዘመር የዛሬ ዘምሩ። ወኩሎሙ አርዳኢሁ አብረው ምስሌሁ። ሐዋርያትም አብረው ከእርሱ ጋር ነበሩ። መምህርን ጠርቶ ደቀ መዝሙርን መተው አይገባምና ስርዓት ነው። እና የዛሬው በዓል የስርዓት በዓል ጭምር ነው። መምህራን ይጠራሉ፣ ተማሪዎቻቸው አብረው ይሄዳሉ። ሰርግ፣ ግብዣ፣ ምክር ስታደርጉ ከመምህሩ ጋር ተማሪዎችን እንድትጠሩ ቃል ግቡ። በጎንደር ምዕመናን ታውቁበታላችሁ። መምህርን ጠርታችሁ ተማሪዎችን ትጠራላችሁ፣ አትጠሩም? አትጠሩም? ቄሶችስ ታስከትላላችሁ፣ አታስከትሉም? የምዕመናን ብቻ ብሎ ብቻህን ሄደህ የምትመጣ ካህን ካለ ተሳስተሃል። ለምን? መድኃኔዓለም ብቻውን አልሄደም። ቅዱስ ጴጥሮስ፣ ቅዱስ ማቴዎስ፣ ቅዱስ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ እንድርያስ፣ ያዕቆብ እነዚህ ሁሉ አብረው ሄደዋል። አንዳንድ ጥለህ የምትሄድ ቄስ ካለህ ትቀጣለህ። መድኃኔዓለም የሚቀጣ ሌላ አይደለም። ጥለህ እንዳትሄድ እሺ። መምህርም ቢሆን ስትጠራ ደቀ መዛሙርቶችን አብረህ ይዘህ ሂድ፣ አስከትል። ስርዓት ነው። ስርዓተ ትምህርት ነው። ስርዓተ ክህነት ነው። ካህናት ብቻቸውን ሄደው የማርያም ዝክር መባረክ አይገባቸውም። ስብሐት የሚል ተማሪ ይዘው መሄድ አለባቸው። የወሎ የትምህርት ለካህንም፣ ለመምህራንም፣ ለተማሪዎች፣ ለሁሉም የሚሆን ትምህርት ነው የዛሬው የዛሬው ሰርግ ሁሉንም የሚያሳትፍ ነው። ደስ የሚያሰኝ እኮ ነው። ብቻዬን ልሂድ አይባልም። መቋሚያ የሚይዝ፣ ስብሐት የሚል ታውቃላችሁ። የጎንደር ቀሳውስት ካህናት እናውቃችኋለን። ብቻችሁን አትሄዱም ማለት ትሄዳለች፣ እንሄዳለን። ቄስ አትሄድም ማለት አይቻልም። ስብሐት የሚል ጸሐፊ ምዕመናን፣ ስብሐት የሚል አንድ ተማሪ ይዞ ያልመጣ ካህን ይመለስ፣ ይግባ፣ ይመለስ፣ ይመለስ፣ ይግባ። ባጅ ነው አንዱ ተማሪዎች እንዲያውቁ ካደረጋናቸው በምን እንርዳቸው ታዲያ? መምህር አይ ወንድማ እናንተ ለምን አመጣህ የሚል ይኖራል። እናንተም አታስቸግሩ። እንዲህ ነው የምትሉ ስትጠሩ ስብሐት የሚል አንድ ተማሪ እንዲሁም በማህበሩ በሙሴው አብራችሁ ወስኑና ሁልጊዜ ባላቸው ሲመጡ አንድ ተማሪ ይዘው እንዲመጡ ብላችሁ ወስኑ። ከዛ በኋላ እሳቸው ደስ እያላቸው ይዘው ይመጣሉ። አይሻልም? እንደዚያ ነው። እና መድኃኔዓለም ክርስቶስ ተማሪዎቹን ይዞ ይሄዱ ለማለት ፈልጌ እኮ ነው። እኔ አይደለሁም ወንጌሉ ነው የሚለው። አብረው ተማሪዎች ሄዱ፣ ገቡ፣ ቦታ ተሰጣቸው፣ ተቀመጡ። በጊዜ ነበረ። ወይኒኬ አልቦሙ አለች እመቤታችን። ልጄ ወይን የላችሁም? ወይን ጠጅ አልቋል አለች። አልቆባቸዋል። ነቢይት ናት፣ ታውቃለች። ይህ ብቻ አይደለም። ሐዋርያው ናትናኤል ቤተ ዘመድ ነውና በተለይ እመቤታችን ከሐዋርያት ሐዋርያት መሄዳቸው ጥሩ ነው፣ ጠቀመ። እመቤታችን፣ እመቤታችን፣ ኧረ ምን ሆኗል? ኧረ ምን ሆኗል አለ። ምን ነው አለች። ይህን ጠጅ አልቆብሃል፣ ሰው ሁሉ የሚጠጡ አጥቶ እነ ዶኪማስም አፍረዋል እና እነ ሎካን አፍረዋል። ኧረ እባክሽ ውለጂን ዛሬ፣ ኧረ እባክሽ አላት። ምንድን ነው? ወይን ጠጁ አልቆ ነው። አዎ። ተቀመጠች ከልጇ ጋር። ወትቀውም ንግሥት በየማንከ ወአልባሰ ወርቅ ዘእንተ ይሎካን። ወንጌል ዳዊት በመዝሙር 44። ንግሥቲቱ በቀኝ ትቀመጣለች፣ በአልባሰ ወርቅ ዘእንተ ወርቅ ወርቀ ወጉንዳት ተጎናጽፋ እንዳለው ተጎናጽፋ መድኃኔዓለም በቀኝ ቁጭ ብላ ነበር። በቀኝ ትቀመጥ እመቤታችን። ለዚህ ነው ለቀኝ ቁመት ያብቃን፣ እመቤታችን ለመንግሥተ ሰማያት ያብቃን የሚባለው ለዚህ ነው። ቀረብ አለችና ለልጇ ወትቤሎ እሙ ይላል። ለእግዚእ ኢየሱስ እናቱ ድንግል ማርያም ልጇን ጌታችን መድኃኒታችን ኢየሱስ እንዲህ አለችው፣ ወይኒኬ አልቦሙ፣ ኧረ ልጄ ወይን የለም አልቋል አለችው። ጠየቀችው፣ ጠየቀችው። ወደፊት የሚያስተምረው ትምህርት በነቢይነት ይታወቃል። አማላጅነቷን በዚህ ነው የሚታወቀው። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ያስተማረው ትምህርት አለ። ወደፊት ገና ከዚህ በቃና ዘገሊላ፣ ቃና ዘገሊላ ከሆነ በኋላ ምን አለ? ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል። ኅሡ ወትረክቡ፣ ፈልጉ ታገኛላችሁ። ጐድጕዱ ወይትረኀወክሙ፣ በር አንኳኩ ይከፈትላችኋል። ተጠቀሙበት እናንተ ምዕመናን። ለምኑ ይሰጣችኋል ብሏል መድኃኔዓለም። ለምኑ ሁላችሁ የጎደላችሁ ካለ ለምኑ ይሰጣችኋል። ይሰጣል፣ ለምኑ ይላል። ፈልጉ ታገኛላችሁ፣ በር አንኳኩ ይሰጣችኋል የሚል ነውና እመቤታችን ይሰጣል ስለምታውቅ ለምኑ ይሰጣችኋል ስላለ ስለሚል ወደፊት ቀረብ አለችና ልጇን ለመነችው ይላል። ለመነችው ወይን ጠጅ የላቸውም አለችው። እሱ ደግሞ ምን የሚል ነው? ወደፊት ይሰጣችኋል ስላለ የለመነችውን ያደርጋል። ፈልጉ ስላለ የሚፈልገው ወይን ጠጅ ነበርና፣ እዚያ ጊዜ በዚያ ሰዓት የሚፈለገው ወይን ጠጅ ነበርና ለሚፈለገው ነገር ድንግል ማርያም ልጇን ጠየቀች። ምን ብላ? ወይን ጠጅ የለምና ይፈልጋሉ፣ እንፈልጋሉ ጠጅ አለችው። እስመ ኩሉ ዘሰአለ ይነሥእ ወዘሂ ኀሠሠ ይረክብ ወለዘሂ ጐድጐደ ይትረኀው ይላል የወንጌል መጽሐፍ። ለለመነ ይሰጠዋልና፣ የፈለገም ያገኛልና፣ ያንኳኳም ይከፈትለታልና ስላለ ወንጌሉ ትምህርቱ እንዲህ ስለሚል ጠየቀችው። ወይቤላ ብእሲቶ ዓዲ ኢበጽሐ ጊዜየ፣ እናቴ ሆይ ገና ጊዜ አልደረሰም አላት ይላል። እዚህ ላይ አንዳንዶቹ በሌላ ይተረጉሙታል። ትክክለኛው ትርጓሜ ግን እናቴ ሆይ የወይን ጠጅ አድርጌ ሕዝቡን ልጋብዝ ነው እንጂ ወደ ሰርግ የመጣው ላልጋብዝ ነው። ነገር ግን ትንሽ ቆየኝ፣ ጊዜ አልደረሰም ማለት የአክብሮት ነው፣ የንቀት አይደለም። አንዳንዶቹ ደግሞ ያልገባቸው መናፍቃን እንዳቃልላት አድርገው አንቺ ወይ እናለኝ ብሎ ተከራከራት ይላሉ። ኧረ አይልም፣ አይከራከርም። እንኳን እመቤታችን ፈያታዊ ዘየማንንም አልተከራከረውም። ያን ወንበዴውን እንኳን፣ ለወንበዴው እንኳን ክብር ነው የሰጠው። ይህን ሲል አይደለም እንዴ? ፈያታዊ ዘየማን እንዴ? ከድንግል ማርያምና ፈያታዊ ዘየማን ሽፍታውን አክብሮ ታዲያ እኔ ጋር በገነት ትኖራለህ ካለ ድንግል ማርያምን ያውቃላት አይደለም? አይደለም፣ አይደለም፣ አያውቃላትም። ይህ ስህተት ነው። ሰይጣን ያላማ ስህተት ነው። ትንሽ ቆይ፣ ጊዜው አልደረሰም አላት። ጊዜ ሲደርስ ሁሉ ይደረጋል። ጊዜ ካልደረሰ ሁሉ አይሆንም። 5500 ዘመን ሳይፈጸም መድኃኔዓለም ወደዚህ ዓለም አልመጣም። ጊዜው ሲደርስ ግን መጣ። ይኸው ገና ነው ያለበት ምስጢር አለው። ሶስት ነገሮች ይነገራሉ። አንደኛ ወይን ጠጁ ጨርሶ አላለቀም ነበር። ያን አብዝቶት ኖሮ ታምራት ስለማይደነቅ፣ ይሁዳ ወጣ ብሎ ነበርና ከታምራት የሚለየኝ ከሞት ይገባል እንዳይል፣ ምክንያቶቹ እነዚህ ናቸው። አንደኛው ደግሞ ወይን ጠጁ እንጥፍጣፊ ስለነበረው ውሃው ንጹሕ ውሃ ነው መድኃኔዓለም ለውጦ የወይን ጠጅ የሚያደርገው እንጂ እንደ ዶኪማስን የዝጋጭ አተላ እዚያ ላይ ያንን ነካክቶ ታምር አያደርግም። ውሃውን ለውጦ እንደሚያደርግና ቆይ ያለበት ምክንያት ይሄ ነው። ዞር አለች ደግሞ ድንግል ማርያም። ወትቤሎሙ ለእለ ይትለአኩ፣ ተሳላፊዎችን የሚላችሁን አድርጉ። ታውቃለች የሚያደርገውን፣ ምን እንደሚላቸው ታውቃለች። ነቢይት ናትና ውሃ ቅዱ እንደሚላቸው፣ ጋኑን ሙሉ እንደሚላቸው ስለምታውቅ ጠቀስ አደረገችና የሚላችሁን አድርጉ አለቻቸው። እያስተማረች እኮ ነው እሷ። የዛሬው ታምር የጌታም ታምር፣ የጌታም ትምህርት እንዳለ ሆኖ የእመቤታችንም ትምህርት አለበት። እንዴት ብለን የሚላችሁን አድርጉ እኮ ትምህርት ነው አይደል? ትምህርት አይደለም? አስተምራለች በዛሬ ሴት ድንግል ማርያም። ምናልባት አካባቢዎቹ እንዲህ ሲባል ሊደነግጡ ይችላሉ። አስተምራለች። ይሄ ወንጌል ነው። ምን ብላ? የሚላችሁን አድርጉ ብላ መናገር ማስተላለፍ ትምህርት ነው። ትምህርት ነው። እመቤታችን ያስተማረችው ትምህርት ብለህ ያዘው ድንግል ማርያም ከሰሌ የሰበከችው ትምህርት ነው። ለአሳላፊዎቹ፣ አንተ አሳላፊ ተሰበክ በድንግል ማርያም ትምህርት። የሚልህን አድርግ። ማን የሚልህን? ፈጣሪ የሚያደርግ። ምን አድርግ አለ? ንስሐ ግባ ብሎሃል፣ ንስሐ ግባ ትላለች እመቤታችን። ሥጋ ወደሙ ተቀበል ብሎሃል፣ ተቀበል ትላለች እመቤታችን። ቤተክርስቲያን ሳም አስቀድስ ብሎሃል ትላለች። አድርግ ነው የሚላቸው፣ የሚላቸው አድርጉ። መድኃኔዓለም ያለውን ሁሉ አድርጉ እያለች እኮ ነው። እዛ የሚለውን ሁሉ አድርጉ። ወሀለዋ ህየ መሳልክት ስድስቱ ምናምን ይላል። ከዚያ ስድስት የድንጋይ ጋኖች ነበሩ። ወያገብራ በበክልኤቱ ወበበሠለስቱ መስፈርት ይላል። ጋኖቹ የድንጋይ ጋኖች ሁለት ሁለት እንስራ፣ ሶስት ሶስት እንስራ እንዴት ነው? ጋን አያውቅም። ኮረፌሞ ተፈጠረ አድርገው በልክም ቀምሰህ ጣፍጠህ አዮ መምህር ያረጋግጠውታል። ቤዛንና ለእንስራ ኮረፌውን እንደደጋ አይ እንደ ቆላ እንደ ቆላ ማርከናል። መምህር የአጣጣሚ አገልጋይ ናቸው። ኮረፌሞ በትንሽ የሚለምዱት ወይስ የሚወዱት የሚጣፍጠው የትኛው? ምክንያቱም ይህን የሚልበት ምክንያት አለው። ጢሙ አንከረ ሊቀ ምርፋቅ ለሳቸው አለው። ሊቀ ምርፋቅ ቁጭ ብሎ ሰው ሊቀ ምርፋቅ ነው። ጢሙ አንከረ ሊቀ ምርፋቅ በረከተ ወአምላክ ገብረ፣ አምላክ ያደረገውን ታምራት ቀምሶ አደነቀ ስለሚል እሳቸው ደግሞ የዛ ተወካይ ናቸው ማለት ነው። ጢሙ አንከረ ደስ ይበለው ስምጠና ስጧቸው ዛሬ በትልቁ ዋንጫ ስጧቸው። እና ስድስቱ ጋኖች ሁሉ በአቅማቸው ይዙ ነበር። ስድስት ሶስት ሶስት እንስራ ከያዙ ስንት ይሆናል? ስድስት ጊዜ ሶስት ስንት ይሆናል? ስንት አልከኝ? 18። ትናንሾቹ ትላልቆቹ ሶስት ሶስት፣ ደግሞ ትናንሾቹ ሁለት ሁለት ሲይዙ ደምረው 2 3 3 3 9 2 2 2 6 6 እና 9 ይሆናል 15። ምሳሌ ስላለው ያዝ። ወይም ደግሞ ስድስት ሁሉ ሁለት ሁለት እንስራ ከያዙ ስንት ይሆናል? 12። ስለዚህ ማለት አይባርኩም እንዴ? ይባርኩታል እንጂ። ይህ እኮ ዛሬ እኮ የላችሁ እውነቱን ለመናገር የመምህራንም የቀሳውስትን በዓል እውነቱን ለመናገር፣ ምክንያቱም መድኃኔዓለም ከሰርግ ቤት ተገኝቶ ሰርጉን ባርኮ፣ ወይኑን ባርኮ፣ ዳቦውን ባርኮ ሁሉ ያለ እንደሚናቅ ነገር የለም። ቤተክርስቲያናችን እኮ ስርዓቷ ሙሉ እኮ ነው። እውነቴን እኮ ነው። እስኪ እንደው ለመሆኑ ካህን ከመንደር ተገኝቶ ማህበር ሰርግ እንዲባርክ የት አገኘው የሚል አንድ መናፍቅ ቢጠይቃቸው ማን ቢጠይቃቸው መልሱ እዚህ ነው ያለው። መድኃኔዓለም ክርስቶስ ከሰርግ ቤት ተገኝቶ ባርኮ እኮ ስለሰጠኝ ምን ይገኛል? አመዛዝን ከምታወቀው ነው ቃለ ዘሌላ ብለህ ዮሐንስ ወንጌል ምዕራፍ 2 ጠቅሰህ መናፍቅን ክጡ አድርጎ ይገልጸው። አዎ፣ ምን ባርከው ዳቦ፣ ምን ባርከው ጠላ፣ የወይን ጠጁ፣ የሰርጉ፣ የማህበሩ፣ የዝክሩ ሁሉ ስርዓት አለ። መጽሐፍ ቅዱሳዊ ነው። ቤተክርስቲያናችን ስንዱ ሙሉ ናት። ኦርቶዶክስ ተዋሕዶ ቤተክርስቲያን ለምትሰራው ስራ ለምታደርገው ሁሉ መሰረት አለው። መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ ቃል ነው። እንደ ቀላል አይታይም። እንደው እኔ እያሳሳቅሁ ስለነገርኳችሁ እንደ ቀላል እንዳታዩት። ጋን ሁሉ ይባረካል። ጋን እኮ መድኃኔዓለም እኮ አልናቃቸውም ጋኖችን አለ እመቤታችን ናቃት ይላሉ ብዙዎች። ጋኖችን ሳይንቅ ጋኖችን ሙሏቸው እያለ ከተው ድንግል ማርያም ጋንንም አልናቀ። ጋኖችን አልናቃቸውም። ስድስቱ ጋኖች የታደማቸው ሁልጊዜ በየዓመቱ እነዚህ ስድስት ጋኖች ሲነሱ ይኖራሉ። ባለታሪኮች ቅርሶች እኮ ናቸው። እነዚህ ስድስት ጋኖች እኮ ቅርሶች ናቸው። መድኃኔዓለም የጋን ቅርስ አለው። ታምር ያደረገበት ዝም ብሎ አይደለም። የውሃ ቅርስም አለው፣ የወይን ቅርስም አለው። ይህ የዛሬው በዓል ቅርስ ተብሎ ተመዝግቧል። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 2 ላይ ዮሐንስ ተመዝግቧል፣ ውሃው ተመዝግቧል፣ ወይን ጠጁ ተመዝግቧል፣ የእመቤታችን አማላጅነት ተመዝግቧል፣ የሐዋርያት መገኘት ተመዝግቧል፣ መድኃኔዓለም ታምር ተመዝግቧል፣ ትምህርቱ ተመዝግቧል። ይህ ሁሉ ቅርስ ነው። ጠቅላላ በአጭር ነው የማደርገው። በኋላ እነዚያ ተሞሉ። ጌታ መድኃኔዓለም ክርስቶስ ጠራቸው ይላል። እመቤታችን መጀመሪያ የሚሏችሁን አድርጉ ያለቻቸው ወጣቶች አሳላፊዎች ነው ጠራቸው። እሱ ደግሞ ማን የጠራቸው? ማን ጠራቸው? ድንግል ማርያም የወደደቻቸው እሱ ወደደች። እንዲያ እኮ ነው ፍቅሯ፣ ከፍቅሩ አይለይም። እሱ የወደደውን እሷም ትወዳለች፣ እሷ የምትወዳቸው እሱ ይወዳል። ስለዚህ እመቤታችን ለልጇ እንዳትለያት እንዲወዳት እሺ እንዲወደን እነዚያ ብላቴኖች እነዚያ ወጣቶች መጀመሪያ ድንግል ማርያም ናት የሚላችሁን አድርጉ ብላ የጠራቻቸው ያቀረበቻቸው። ኋላ ደግሞ እስከ የጠራቻቸው እስኪ ኑ አለና ምን አለ? ቅድሙ ማየ ውሃ ቅዱ አላቸው። ውሃ ቅዱ፣ ውሃ እየተቀበለ ነው እዚያ ጠጣ። አጋጥሞሃል ሰዓታት አላዩ መድኃኒዓለም ውሃ ቅዱ አለ ሲል ጊዜ ደግሞ ተቀበለና ጉንጭ አለው። ጠጣ ለና አድርገው ገጠማ ነው ወንጌሉ እኮ ገጠማ ነው። ገጠማ ማለት ይሄ ነው። አንዳንድ ጊዜ እሱ ውሃ ሙሉ ሲል እሱ ደግሞ በሃይላንድ ውሃ ሞልቶ እየሞላ ነው እየቀዳ ነው። ከነሆም አይገርም እሱ ያመጣው ነው ሰውዬው ቀድሞ ማለት ወደ መሳፍንት እኮ ነው ያለው። ጠርታችሁ ጋኖቹን ሙሏቸው ሞላ ጋኑ ሞልቷል። አሁን ደስ ይበለው። አሁን ጋኖችን ሙሉ ሲላቸው እነዚያ ብዙዎች አሳላፊዎች ውሃቸውን እየቀዱ አመጡና ስድስቱ ጋኖች ሞሉ። ውሃ ብቻ፣ ሌላ ነገር የለም። ውሃ ብቻ ተሞላ። እዚያ በኋላ ወመልእዎን እስከ አፉሆን ወእስከ ላዕሎን ይላል ወንጌሉ። እነዚያ ደግሞ ሙሏቸው ስለተባሉ እንደታዘዙት እስከ ከንፈራቸው ጋኖችን እስከ አንገታቸው ሞሏቸው፣ እስከ ከንፈራቸው ወለል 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 እስኪል ድረስ።
የአሁን ስፍር ውሃ ነው የስምንተኛው ስፍር ጎደሎ ነው አይደል? አሁን ሻይ ስትጠጡ ለምን የማትሞሉት? ከዚህ ጀምሮ እኮ ጎደሎ አታድርጉ። እሺ፣ ጎደሎ አይጠጣም። ምክንያቱም ወንጌሉ ነው ያለው የሚናገረው ምንድን ነው የሚለው? ወይቤሎሙ ቅድሙ ማየ ወምልእዎን እስከ አፍሆን ያለ እስከ አፍሆን። እነሱ ደግሞ እስከ ከንፈራቸው ሞሏቸው። የአሁኑ ትውልድ ግን ጎደሎ ነው የሚወድ። ሻይ ሲጠጣ ጎደሎ ሞልቶ ያስቀዳ። መጽሐፍ ቅዱስ ነው አይደለም። እንደው ምን አጠጣ ወደም ይሙላ እንደው አስቀድመን መጠጫውን አጎደል ነው አለ ሆዳችን እንዴት ይሙላ? ሁሉም ጎደሎ፣ ሆዳችን አይሞላ፣ መጠጫው አይሞላ፣ አይሰሙ ይታያል። ሁሉም ጎደሎ። ቄስ ጠጅ ጥሩ አድርገው እንዲያስተምሩ ጎደሎ አይጠጡም። እሺ፣ እሳቸው ጠጅ ነው ስማቸው። ጠጅ ስለተባሉ ዛሬ ወይን ጠጅ ስለሆነ ቄስ ጠጁ እዚህ ቁጭ ብለዋል። ታዲያ ቄስ ጠጁ ጎደሎ አይጠጡም። ለካህን ጎደሎ አይቀርብም። እንጀራም ተቆርሶ አይቀርብም። ቄሶች ስትባርኩ የተቆረሰ እንጀራ እንዳትቀበሉ። የእናንተ መስቀል ምን ይሰራል? እሷ እየቆረሰች የምታመጣ ሴቱ ሁሉ ቄስ የሆነበት ዘመን እኮ ነው። የቁርጥ እንጀራ እየተባለ የሴት ቄስ። ኧረ እንደው ነገር አንዲት ሴትዮ ነበረች የምትናገር፣ ነገሩን ሁሉ ጠመጠመ ነገሩን አልጣመ ትል ነበር። አንዲት ወታደር አቋቋጥ ሙዚቃ ላይ ነበረች። ሁሉም ጠመጠመ ነገሩን አልጣመ ትል ነበር። አሁን የዛ ዘመን ነው። ሁሉ በቃ መጠምጠም ነው፣ ሁሉም አንድ ነው። በቃ ዝም ብሎ ምን ትለየዋለህ? ሁሉም አንድ ሆኗል። እና ሁሉ ነው ሞሏቸው ይላልና የእኛንም ጌታችን በረከት እንዳለ መድኃኔዓለም ጎደሎ አታቅርቡት፣ እሺ እንሙላው እንላለን። ሙሉት ነው ያለ ሞሏቸው ነው የሚሉ። በኋላ ጋኖቹ ከተሞሉ በኋላ እንደገና ደግሞ አሁን ቅድሙ ወሰዱ ሀቡ ለሊቀ ምሥራቅ፣ ቀድታችሁ ወስዳችሁ ለሊቀ ምሥራቅ ለታላቁ ሰው ሰው ያየሁ ችለው ዛሬ መስቀላቸውን ይዘው ለሊቀ ምሥራቅ ተመስለዋል። እና ወስዳችሁ ስጡት ተባለ። ትልቅ ሰው ነው የሚሰጥ አይደል? ትንሹ አይጠጣም መጀመሪያ። በኋላ አምጥተው ሰጡት። ጢሞ አንከረ ሊቀ ምሥራቅ፣ ሊቀ ምሥራቁ አሁን ቀና ብሎ ጌታችን ጌታችን እንዳያስተምርባቸው ግን ደስ ባለኝ።
የለም እሱ አካባቢ።
የለም ጠላ እሷ እንዳልሻምታ ብፁዕ አቡነ ዕዝራ ሲሳሙ ታስታውሳላችሁ። በረከታቸው ትድርብንና የቃና ዘገሊላ ስድስት ጋና ዘገሊላ እንዲተከል እንደ በጠላ እንዲቀርብ ብለን ስንል ወይዘሮ የሽመቤት ነጋሽ ንዋየ ማርያም የሊቀ ማእምራን ሙሉጌታ እያሱ እነሱ አሉ። የእሳቸው ባለቤት እጃቸውን አውጡና የዚህ ቤት እኔ በዓመት በዓመት የማር ጠጅ አመጣለሁ ብለው ቃል ገቡ። ደግሞ አዘዙ አንዲት ናቸው። አስታውሳቸውነት ኋላ በዓመቱ ሰዎች መጡ። ተደዚህ ተተክሎ ብፁዕ አባታችን አቡነ ይስሐቅ ባረኩ። ሚካኤል ወርዶ እንዲሁ ስድስት ጋን አገኘነ ባረኩት ብፁዕ አባታችን የቃና ዘገሊላ ዕለት ማለት ነው። እና ከዚህ የማር ጠጅ እንዲዘጋጅ ቃል የገቡት አሁን አርፈዋል።
ያሳርፍልን።
ሌሎቻችን በቀድሞ እንደ የማር ጠጅ እንድትበጠብጡ ለዚህ ይኖራላችሁ አይደለ? ቃል ገቡና እዚያ ነው ገንዘቡም በጥሩ ቃል ይገባል። ደግሞ አንዳንድ ጊዜ በክብረ በዓል የሚሆን ለአገልጋዮቹ ለዘተወልደው ላዛውሸውት ደግሞ የወይን ጠጅ ያስብሉ የማር ጠጅ ምን መስሎ የማር ጠጅ እሷ አስካለ አይደለም። አስካለ ወይን ማለት እኮ የወይን ጠጅ ማለት እኮ ነው። የማር ጠጅ ነው። አስካለ ወይን ከሚባለው አስካል ማለት እኮ አስካል ማለት ፍሬ ማለት ነው። አስካለ ወይን ሲባል ደግሞ ወይን ሲጨመርበት የወይን ጠጅ የወይን ዘለላ ይባላል። እና መምህር አስካለ ወይን የማር ጠጅም የወይን ጠጅም ጥሩ ነው እያልነውና ለከርሞ የማር ጠጅ እንድታዘጋጁ ምዕመናን መቼም ከነገርናችሁ እንዳትሉ
ታዘጋጁ ታዘጋጃላችሁ።
ሴቶች አላችሁ፣ ወንዶች የላችሁ። ለአንድ ሰው ይከብዳል ማለት ግን ለ100፣ ለ200፣ ለ300 ቢሆኑ እንኳን ጋንጠጅ ሌላም ታደርጋላችሁ።
አታደርጉም? እስቲ ፈቃደኞች
ናቸው፣ ሲሳቸው ናቸው። በእውነቱ ነገራችን እኔ አንድ አውጥቻለሁ። ይሄን ያለው ብቻቸውን አይደላችሁም። ማር ጠጅ አለበት። እስቲ አንድ፣ ሁለት፣ አንድ፣ ሶስት፣ አራት፣ አምስት፣ ስድስት፣ ኧረ በስመ አብ፣ 10 በሬ አልቆጥርም። 100 ሞልተናል። እኔ ጋር 200 ጠጁ አሉ ስሙ ጠጅ ነው። ልጃቸውን ያስተባብራሉ አይደል? በቃ ይነሱ ይነሱ ቄስ ሰንስ ሰንስ ይኸው ቄስ ጠጁ ስማቸው ጠጁ ይባላሉ። የወይን ጠጁ ደግሞ እሳቸው በደንብ ከልጆቻቸው ጋር ስላለ አጨብጭቡላቸው። ከዚህም አሉ አመሰለሰ የእንታ ፍቅረ ማርያም ደግሞ አለ መምህር ፍቅረ ማርያም። ምክንያቱም ፍቅረ ማርያም ማለት የማርያም ወዳጅ ነው። የማርያም ወዳጅ ደግሞ የቃና ዘገሊላ አምኖ እሷ ጋር የወይን ጠጅ የሚያስተባብሩ ማለት ነው። እሳቸውም ፈቃደኛ ናቸው። ፈቃደኛ ናቸው። እሳቸው አሉ ደግሞ እሳቸው ማን መሰለህ? ቄስ ተክሌም፣ ቄስ ተክሌ ተክለ ማርያም ዘገብረሩ ቄስ ተክሌም ፈቃደኛ ነው ብለዋል። አጨብጭቡላቸው። በፈቃደኝነት እጅ የሚያወጣ ለካህን እዚህ ቅድሚያ ነው። አይ ቄስ መምህር አስካል አንዱ ስማቸው ሊቀ ጉባኤ መምህር አስካል የጉባኤ መምህር ናቸው። የሀገረ ስብከታችን ደግሞ ትምህርት ክፍል ናቸው። እሳቸውን የማለው ብለዋል። ቅድም ተጠቅሷል። ፈቃደኛ ብለዋል። ያጣጣሙ ማነው? የወረዳ ቤተ ክህነቱ ዋና ሊቀ አንደው ቅድም ስም አልጠራውም ነበረ። የንታ ዘማኒ ልብስ ብድግ ይበሉ። የወረዳው ቤተ ክህነት እሳቸው ምን የማለው ብለዋል። ማንን ይዘው መልአከ ገነት ቅድም ሳልጠራቸው ያለግን ይምጡ የምን ወደኋላ ወደኋላ ይምጡ። ዋናው እርስዎ ነው። መልአከ ገነት ማለት እኮ የገነት መልአክ ማለት ነው። አቃቤ ገነት ዋናው ይምጡ። በታላላቆች እንጂ እነ መልአከ ገነት አስካል በየነ የነበሩበት እኮ ነው። የእሳቸው ልጅ ደግሞ መልአከ ገነት ጌቱ አስካል የነበሩበት ድግሱ ድግሱ የሚያቀርቡ እሳቸው ደግሞ ቅድም ያልጠሯቸው ወደዚህ ብቅ ይበሉ። የደብሩ አስተዳዳሪ የሚታውቋቸው በዚህ ምክር መንገዳቸውን መልአከ ገነት መኳንንት ሲሳይ ይባላሉ። አጨብጭቡላቸው። እሳቸው ዋና ናቸው። አጣጣሚ እኮ ስሙ መጣ ነው። አጣጣሚ ማለት በዓመተ ጤናን ከረጋረጋ ስለሆነ አጣጣሚ በደንብ የሚያጣጥም ወይን ጠጅ ጥሩ አድርጎ አጣጥሞ የሚቀምስ ማለት ነው። እኔም አሉ አባቴ ሊቀ አባቴ እሳቸውም ፈቃደኛ ናቸው። ማነው ስሙ? ዋና ስሙ ማነው? ቅዱስ የክርስትና ስሙ። እሺ ቀሲስ ናቸው። እሳቸው ባለሙያ ናቸው። ሁላችሁ በእውነቱ ወደዚያ ያላችሁት ሁሉ ወደዚያ ያላችሁት እንደ ስማችሁን ያልጠራችሁ ያታሉ። ቄስ ካሳው ታቦቱን የተሸከሙትን ለማርጠጅ ሊያዘጋጁ ነው። አይ አበዛባቸው፣ ይቅርታ አሳዘኑ። ደክሟቸዋል። ያሳጥረው በሆነ ይቅርታ። ልምድ ያላቸው አሉ። አጨብጭቡላቸው። ታቦት የተሸከሙት ልምድ ያላቸው አሉ። ደግሞ ወደ አዲስ አበባ ሄደን ይሄ እኮ ነው አየሁ መናገር ደጃዝማች ቤት ይቀራል አለ። እና ወደዚህ ገብረ ሚካኤል ይባላል። ከአዲስ አበባ ነው የመጣው አለ። እንጂ ዝም ብሎ ጥምቀት እናከብር ከአዲስ አበባ መጥቼ ነበረ። አሁን ሲነገር በጣም ገረመኝ። እኔ ከአዲስ አበባ መጥቼ ይህን በረከት ሳላገኝ እንዴት እሄዳለሁ? እኔም አለሁበት ነው ማህበር ተጀመረ።
ፈቃዱ ከሆነ አብሬ ሁሌ ብመጣ፣ ካልሆነ ደግሞ እናንተ የምትጥሉብኝን አድራሻ ሰጥቼ ሁሉንም ማድረግ የእሱ ፈቃድ።
በመላከ ገነት ጋር አድራሻ ተቀብሎ ብችል በየዓመቱ መጥቼ አከብራለሁ። ካልቻልኩ ግን አድራሻ ልስጣችሁና እናንተ የምትሉኝን ነገር ሁሉ አደርጋለሁ ብሎ የጠጅ ማህበር ዛሬ ተጀመረ አይደል? የጠጅ ማህበር የቄስ ጠጅ ስሙ ደግሞ ገብረ ሚካኤል ነው። አያችሁ የሚካኤል ልጅ ነኝ አባቴን ዝክር እንዴት እያለ እኮ ነው። አዎ አይ እኮ ነው ያማረው ደግሞ እዛ እሱ መላከ ምሕረት ይነሱ እንጂ ሳይጠሩ ዛሬ ሳያውቁ ቀርቶ ነው ሰንበትዬ ማለት ሰንበትዬ ሚካኤል ትልቅ እኮ ነው። ሰንበትዬ ሚካኤል ወገራ እንዴት ያህል ታላቅ ዛሬ በወይን ጠጅ በማር ጠጅ ነው የሚዘከር። ዛሬ እዚህ ይዋል አይደል? እሱ ደግሞ አለቄ ጠጁ ጋር አንዱ ነው አይደል? ፈቃደኛ ነው። አጨብጭቡላቸው፣ አጨብጭቡላቸው። አሁን ምዕመናን ቀስ ብሎ ባታመጡ ይገርማችኋል። አሁን ስንት ኪሎ እንደሚገዛ አሁን ሁሉ ወጣቱ ተሰልፎላችኋል። ተሰልፎ ወጣት አገር እንዳልኮራ እንዳለ ጊዜ ተውታው በቃ ሰጥቻችኋለሁ። እንብላችሁ መቼ ይምጣ መልአከ ገነት ከርሟል። ማሩ መቼ ያምጡ ቀኑ አጠር አንድ ጀምሮ ነው። አጠር አንድ ጀምራችሁ ታኅሳስ ላይ ሳይወደድ ስንት ስንት ኪሎ ማር እንደምታመጡ በዚህም የማር ሀገር ነው፣ በለሳ የማር ሀገር ነው፣ ወገራ የማር ሀገር ነው፣ ሰሜን በዚህ የማር ሀገር ነው፣ ጎንደር የማር ሀገር ነው። አጠቃላይ ይህን አካባቢ እናንተ ማር እየገዛችሁ ንጹህ ማር አምጥታችሁ ይኸው የግል አስተዳዳሪ አሉ ለሰፋ እንሰጡና ከዚህ ይቀመጣል። ማነው የሚጠጣው? ማነው የሚጠጣው? እኛው እናንተና እኛ ለራሳችን ጥሩ ነው ዘክረው ይህን እንድናደርግ ማሳሰቢያ መንገዳችን እናስበው ብዬ ነው ያሳጥራለሁ። ከዚህ በኋላ
50 ኪሎ 50 ኪሎ እናመጣለን። 50 ኪሎ ማር እናመጣለን። መጋቤ ሐዲስ ኢንጂነር ዛማኑኤል ቲክቶክ።
መጋቤ ሐዲስ ኢንጂነር ዛማኑኤል አዲስ አበባ።
ከአዲስ አበባ። 50 ኪሎ። የዋሻው ሚካኤልና አቡነ ሐራ ስብከተ ወንጌል።
የዋሻው ሚካኤልና አቡነ ሐራ ስብከተ ወንጌል ሚካኤል አሁንም እየቀረጸ ነው። 50 ኪሎ ማር አመጣለሁ። ከአዲስ አበባ 50 ኪሎ ቃል ገብቷል። ወገብረ ሚካኤል ደግሞ ያማላመጣ ይወጣል። 100 ኪሎ ተገኘ። ከዚህ ደግሞ የሚገባ ይኖራል። በኪሎ የሚገባ ግን እስካሁን ድረስ ነበር በኪሎ ግባ። መዝግብ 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 ወደ 50 ኪሎ ማር እንኳን ደስ ያድርገንና አባቶቻችን አድርገው ያከበሩትን የቃና ዘገሊላን በዓል እንደዚህ እኛ በደረቁ አክብረን እንዴት ብለን ሊቃውንቱ እንዴት እንደከረሙ ይላሉ። ጠጅ ሳይጠጡ ጠጅ መጠጣት አይነካቸው። የጎንደር ሊቃውንት ጠጅ ይጠጣሉ። የዛሬ ዓመት ጠጅ ይጠጣል። እዚህ አጣጣሚ ካለ የምታስመዘግበው በዚህ እየተመዘገበ ነው። ስማችን ተመዘግበ ስለ ማሩ በጀሾም ያስፈልጋል። በጀሾው የምታመጡ እንድትመዘገቡ አሳስባለሁ። ፈቃደኞች ናቸው አይደል? እንዲህ አካባቢ ያላችሁ አባቶች ቀሳውስት፣ መነኮሳት አበርቱ ብሩካን አድርገን የዛሬ ዓመት ሰላም ያደርሰን። ቀድተው ውሃውን ነው እንግዲህ የተቀዳ ጌታ መድኃኒዓለም ክርስቶስ ያን ውሃ በባሕርይ ጥበቡ በአምላክነቱ ለውጦ የወይን ጠጅ አደረገውና የወይን ጠጁን ለውጦ ቀድታችሁ ሲባለ ወስደው ሰጡት። ያ ታላቅ ሰው ቀምሶ አደነቀ ይላል። የት ነው ያለው? ልዑለ መንበር ይባላል። እዚያ ማዶ አይ ትልቅ ሰው ነው። እውነትም ልዑለ መንበር። የዛሬ ዓመት ስንት ነው ያለው? 5000 ብር ለጠጁ አመጣለሁ። ለማር መግዣ 5000 ብር። የዛሬ ሁሉ መላከ ስብሐት፣ መላከ ስብሐት የታላቋ ደብር ደብራችን 44 ጎንደር አምባ መካነ ስብሐት ልደታ ለማርያም ታላቋ ደብራችን የአፄ ዮስጦስ የጥምቀት አፄ ዮስጦስ የጎንደርን ሊቃውንት ብቻ ሳይሆን ሕዝቡንም ጭምር ሁለት ቀን የጥምቀትና የቃና ዘገሊላን በወይን ጠጅ ነበረ የሚጋብዙት ይባላል። አፄ ዮስጦስ እሳቸው የተከሏት ናቸው። አዳ የልደታው አስተዳዳሪ ያቋቋሙ ናቸው። የሁላችን አባት እንዲሁ አሁን ከታላላቅ አባቶች ከምንላቸው ታላቅ አባት የኔታ ዲበኩሉ ናቸው እና የኔታ ዲበኩሉ ግርማይ መልአከ ስብሐት ዲበኩሉ ግርማይ የመካነ ስብሐት ልደታ ለማርያም አስተዳዳሪ ናቸው። እሳቸው ደግሞ ምናልባት ፈቃደኛ ነኝ ለማር ጠጁ ብዙ ዓመት አስተምረዋል። ብዙ ዓመት አስተምረዋል። እናመሰግናለን አባቶቻችን። ቃል ምግባት እንቀበላለን። ምዕመናኑ ቃል እየገቡ ነው። ቃል ግቡ ብሎ
ከአሜሪካ አባታችን live የሚከታተሉ 50 ኪሎ ሌላ 100 ኪሎ ማህበሩ 100 ኪሎ ያመጣል።
ዛማኑኤል ከዚህ ቁሞ ስራ ይሰራል። አሁን የሚሰበከውን ስብከት ለቆታል። ሲለቀው ከአሜሪካ ሰዎች ሰሙና ቅድም አንተ ያልከው 50 ኪሎ እንዳለ ሆኖ እኛ ደግሞ 50 ኪሎ እንጨምራለን አሉ። ይላል። በዚህ በቲክቶክ የሚሰራው አሜሪካ ሰዎች።
አሜሪካ 100 ኪሎ 100 ኪሎ 50 100 የእሱ 50 የእነሱ 50 100 ኪሎ ተጭኗል። 100 ኪሎ ማር ተጭኗል። መላከ ገነት ደስ ይላል። ከተማ ከተጫነ የበለሱ የወገራው የገንዳው ሲጨመር ኧረ እንዲህ ምን እናንተ አየው ባል ማለት እኮ ነው። ደረቅ ባል አይደለም። ፍቅርተ ሥላሴ። እሺ፣ የወይን ነው የማር?
የወይን ጠጅ ነው።
አመጣለሁ ነው።
ስሟም የወይን ጠጅ።
ስምሽ የወይን ጠጅ ነው። እስማ ስሙ። እሺ፣ የወይን ጠጅ። እሺ፣ የወይን ጠጅ ምን አልሽ?
5 ኪሎ ማር።
5 ኪሎ አመጣለሁ ብላለች። የወይን ጠጅ። እግዚአብሔርን አመስግኑላት። ደክሟችኋል? አይዟችሁ፣ አይዟችሁ። አሁን ክርስቶስ ውሃውን ወይን ጠጅ አድርጎ ስጡ አለ። ውሃ ሲቀንስ ወይን ጠጅ ሆኗል። ሊቀ ምርፋቁ ጥዒሞ አንከረ ሊቀ ምርፋቅ በረከተ ዘአምላክ ገብረ፣ አምላክ ያደረገውን በረከት አደነቀ። ዛሬ በዓሉ ደግሞ ገብቶታል። አእኰትዎ ለኢየሱስ አንከርዎ ለማይ፣ አንከርዎ ለማይ፣ አእኰትዎ ለኢየሱስ ውሃውን ወሰደና ቅዱስ ነው። አንከርዎ ለማይ፣ ውሃውን አደነቁ። እስቲ ስለ ውሃው፣ ውሃው እኮ ራሱ ዛሬ የተለወጠበት በዓል እኮ ነው። አንከርዎ ለማይ እኮ ነው። ለምን ተደነቀ? ጠጅ ሆኖ ስለተገኘ ተለውጦ እኛ እንድንለወጥ እዚህ ላይ አንድ ለወጥ አንድ ማለት እፈልጋለሁ። ውሃው ተለውጦ ወይን ጠጅ ሆኗል። የእኛ ደግሞ አእምሯችን ተለውጦ ከኃጢአት ወደ ጽድቅ፣ እሺ፣ በንስሐ እንዲለወጥ ከውሃው እንዳናንስ፣ ውሃው ተለውጦ ወይን ጠጅ ሆኗል። እኛ ደግሞ ንስሐ ገብተን ተለውጠን ሥጋውን ደሙን ስንቀበል የበለጠ ክብር እናገኛለን። አሜን። ኧረ ውጡ፣ ኧረ ውጡ በላቸው፣ ውጡ በላቸው። አየሁ ገዳም ገባል፣ ገዳም ገባል፣ ገዳም ገባል። ገዳም ገባል። እንደዛ ጥሩ ነው። አንዳንድ ጊዜ ደረቅ ትምህርት ብቻ ባይሆን ጥሩ ነው። ይህ ደረቅ ትምህርት አይሆንም። እንደዚህ ነው። እኛ አባታችን
እኔ ማርና አባ ሙያሰ መድኃኔዓለም አንድነት ገዳም አበምኔት ነኝ። ከርሞ ጊዜ ካደረሰን 40 ኪሎ ማር ይዤ እመጣለሁ።
እግዚአብሔር ስራውን ሲባርከው እንግዲህ ባርከውታል። አያችሁ፣ ይህ እኮ ታውቁታላችሁ፣ መንጋ አባቶች ናቸው። የዛ አበምኔት ናቸው። እዚህ ነው በአጋጣሚ መጥተው ነው እንጂ እዚህ ያለው ግን ስለፈቀደላቸው 40 ኪሎ በመስላችሁ ስለ ደግሞ እሳቸው ደግሞ የደብረ ብርሃን አባ ጃሬ አስተዳዳሪ ሊቀ ብሩካን አባ ወልደ መድኅን ናቸው። እሳቸው ደግሞ 5 ኪሎ። 10 ኪሎ ጌሾ ጠጅ የሚጠጅበት ደግሞ ገብረ ማርያም አመጣለሁ አለ። ይህ እኮ ለእናንተ ነው። እዛ ደግሞ አየኋቸው ያላየኋቸው ቀረስ ማናት እንኳ የእናንተ ትሞቱ የቄስ ጠጅን አትመለከቱም? አሁንማ ወደ ስንት ኪሎ? ወደ 2 ኪሎ፣ ወደ 200 ኪሎ እየደረሰ ነው ጠጁ። አዲስ አበባ ገባ፣ አሜሪካ ገባ፣ መንዳባ ገዳም ገባ። አባ ጃሬ ምን የቀረበት አለ። አሁን ሁሉንም ሳና መላከ ገነት እንግዲህ ጥሩ ኮሚቴ አቋቁሙ። የመጣው ሁሉ በስነ ስርዓት እንዲገባ። አንዲት ነገር የዛሬ ዓመት ያደርሰን እጠይቃለሁ። እንቆጣጠራለን። ወደ ዲያቆኑ ወረደ ደግሞ የደብረ ምሕረት ቅዱስ ገብርኤል፣ የአቡነ ቅዱስ ገብርኤል አገልጋይ ዲያቆን ማለትም ዲያቆን ልክና 5 ኪሎ ማር አመጣለሁ ብሎ ደግሞ ዲያቆን ቃል ገባ።
ሊቀ ጉባኤ መንበሩ ልዑል ይባላሉ። የደብረ ብርሃን አባ ጃሌ ተክለ ሃይማኖት ያቋቋሙ ናቸው። አሁን እነዚህ በቃ የጥንቱን መቋሚያ ጸናጽል የምር ይዘው
ለዛሬ ዓመት ቃና ዘገሊላ የሚዘጋጅበት ነው። ውሃው ወደ ማይ ኃይል የተቀየረ፣ ዛሬ ዓመት ደግሞ ቃና ዘገሊላ ማር መጥቶ እዚሁ የሚዘጋጅበት ነው። እሺ፣ ቃል የሚገባው የኔታ ቃና ዘገሊላን በተግባር ሊያስተምሩ ነው።
ወጡ ደግሞ የደብረ ብርሃን አቡነ ቅዱስ ገብርኤል አገልጋይ ናቸው። ቀሲስ ተክለ ማርያም ተክሌ፣ ቄስ ተክሌን የሚያውቅ ሰው ተክለ ማርያም ስማቸው ቄስ ተክሌን ታውቋቸዋላችሁ? አታውቁ? አቸው ቄስ ተክሌ አጠማጠማቸው የቀድሞ የአባቶችን አጠማጠም ነው የሚመስል። እሳቸው ደግሞ በ12 ሐዋርያት ቁጥር ልክ 12 ኪሎ ማር አመጣለሁ ብለዋል። ወለቃ ማታ ገባ ደግሞ አይገርምም? በዚህ ይገባል። ይሄን ነው እንግዲህ በወለቃ አድርጎ ወደ ታች ሊወርድ ነው፣ ወደ ማሩ ሀገር ወደ ዋልድባ ሊገባ ነው። የዋለቃ የወለቃ ማታ ዲያቆን አገልጋይ ነው። ስማናችሁ ዲያቆን ንጉሥ አስናቀው 5 ኪሎ ማር አመጣለሁ ብሎ ዲያቆን ቃል ገብቷል። ኧረ የሚገርም ነገር ነው። ቅድም መጀመሪያ ላይ ሳስተዋወቅ እስቴ ተበረከት፣ እስቴ ተበረከት
ወይዘሮ
የሽመቤት ነጋሽ እስቴ ተበረከት ያሏቸው ብፁዕ አባታችን አቡነ ይስሐቅ ናቸው። ቅድም መጀመሪያ ቃል የገቡ እሳቸው ናቸው ብያችሁ ነበረ። ንዋየ ማርያም የሚባሉ ናቸው። ባለቤታቸው እሳቸው ባለም ሲሄዱ ባለቤታቸው ሊቀ ማእምራን ክቡር መሪጌታ እያሳየልኝ አሉና እኔም የዚህ ተሳታፊ።